السلام عليكم ورحمة الله وبركاته። እንዴት የተወደዳችሁ እየተከበራችሁ፣ እንዴት ዋላችሁ? እንዴት ለሰዓት ደርሳችኋል? ቢሮ ሁኜ ነው ያው ኩሽና ማለት ነው። ደግሞ ሌላ ነገር እንዳታስቡ እናንተ፣ አስቸጋሪ ነው። ያለመዳመጥ ከጎረቤት ትጣላላችሁ፣ ያለማየት ከግድግዳ ጋር ትጋጫላችሁ። ነግሬያችኋለሁ። ዛሬ አንዴታችን አፍቅራችሁ እንዳትወጡ ከስራ ጋር አይሆንም ፍቅር ለሚለው ነው። ሌላ ሴት እያወራ ምናምን እየተባለ ነውና ፍቅር በጋራ ነው። እሱ ሌላ ወንድ ሌላ ሴት አውርቶ እስከሚመጣ አንቺም ሌላ ወንድ አውርተሽ ጠብቂው። እንዴ ቆይ አንቺ እጅ ማን ነው የያዘው? እሱ ስጀናጀን አንቺም መጀናጀን ነው። ፍቅር በጋራ ነው ይባላል። ወይም ደግሞ ጠብቅ፣ ችግር የለውም እኔ እጠብቅሃለሁኝ እኮ ፍቅርዬ ምናምን እያልሽ ጠብቂ ማለት ነው። በነገራችን ላይ ፍቅር በጥቅስ ብቻ ሆኗል በአሁኑ ሰዓት ላይ። እና ብዙዎቹ ደግሞ ምንድን ነው ይሄ እንደዚህ ብሬ ተበላ ብሬ እንዲሆን ምናምን የሚባል ነገሮች ብዙዎች አሉ። እውነት ስለ ፍቅር ካወራን ብዙ ነገር አለና ፍቅር እንግዲህ ያው ፍቅር ጠፍቷል። ግን አንድ ነገር አለ፣ ያው ደስ ከሚለው ነገር ያሳለፍሽው ሰዓት በቂ ነው ብዬ ነው የማስበው። መልካም ነገር አብረሽ አሳልፈሽ፣ መልካም ነገር አብረሽ አድርገሽ እንደዚህ ብሬን በላ እንደዚህ ሆነ አይባልም። ማለት ወደሽ ነው የሰጠሽው፣ ቀጥቅጦሽ አይደለም፣ አስገድዶሽ አይደለም፣ አስሮሽ አይደለም። በፍቅር ላይ ሆናችሁ ያደረጋችሁትን ምስጢር አሁን ላይ በየሚዲያ እየገባችሁ አታለቃቅሱ። ወላሂ ጥሩ አይደለም። ምክንያቱም የሰው ልጅ ማለት ነው ደስታ እንደሚያይ ሁላ ሀዘን ማየት አለበት ማለት ነው። ሲቀጥል ደግሞ አንድ ነገር በዛው ቆሞ ይጠብቀኛል ብላችሁ አታስቡ። ጊዜ ይቀይረዋል። ሁለተኛ ነገር የሰው ልጅ የተጻፈለትን ነው የሚኖረው። ዛሬ ከአንድ ሰው ጋር ጥሩ life ን ብታሳልፊ እስከ አመትም ሆነ እስከ 2 አመትም ሆነ በነበረችው ሰዓት ላይ በጣም አሪፍ ሰዓትን አሳልፈሻታል። ነገር ግን ስትጣይ ተመልሰሽ ያንን በጥላሸት አታበላሽው። መልካም ትዝታ ይሆናል። የሰው ልጅ በዚች ምድር ላይ የመጣውን ያለ ፈተና አይደለም፣ እንድትፈተኝ ነው በዚች ምድር ላይ የመጣሽው። እነዚህ ነገሮች የመጀመሪያ ሳይሆንም ወይም የመጨረሻም ሳይሆን በመካከለኛ የምትማሪበትን የህይወት ትምህርት ሊሆን ይችላል። ከአንድ ሰው ጋር ከሴትም ሆነ ከወንድ ብዙ life ስታሳልፉ የተለያየ ነገር አትቀባጥሩ። ስትለዩ ብቻ አይታያችሁ። መራራ እንዳለ ጣፋጭ አለ፣ ጣፋጭ እንዳለም ደግሞ መራራ አለ ማለት ነው። ሰዎችን በፍቅር ሰዓት ላይ ወደሹ እንደዛ እንደተንከባከብሹ ስትለይ ይሄ ጥላቻ እንደሚኖር ማወቅ አለባችሁ። አንድ ይሄንን ነው ልታገናዝቡ የሚገባ። ሁለተኛ ነገር በደህና ጊዜ የተደራረጋችሁትን ነገር በምትጣሉበት ሰዓት ላይ ያንን ምስጢር ማውጣት የለባችሁም። ሰው ማለት እንደዚህ አይነት ነገር ላይ አቋም ሲኖረው ነው። እነዚህን አይነት ነገሮችን ግንዛቤና ማሰብ ካቃታችሁ ግን መጀመሪያ ደረጃ እናንተ ማናችሁ ራስን መጠየቅ ነው። እኛ ማንን ብለን ራሳችን ከተመለከትን በእኛ ውስጥ ብዙ ነገሮች ይኖራሉ። ብዙ ማለት ነው። አንድ ጓደኛዬ ወይም ደግሞ አንድ ጓደኛዬ ሴትም ሆነ ወንድ ማለት ነው፣ አንድ ጓደኛ ይኖረኛል። በደህና ጊዜ ብዙ ምስጢሮች ይኖራሉ። ነገር ግን ስጣላው የእሱን ምስጢር አውጥቼ የማወራ ከሆነ የመጀመሪያ ደረጃ ጓደኛ አይደለም። ነገሮቹ እንደሚደፈርሱ ሁላ መጥራትም አይቀርም። አንድ ቀን መጥራት አለ። ነገሮቹ የሚጠነክሩት የተጣላችሁበትን ሳይሆን ነገሮቹ ስታደፈርሱት ነው የባሰ እየጠነከረ የሚመጣው። የሰው ልጅ ይጣላል፣ ይታረቃል። በየትኛውም ዓለም ላይ የሰው ልጅ ደስተኛ ሆኖ አይኖርም አብሮ። በሆነ ሰዓት ላይ መለያየትሽ አይቀርም። ነገር ግን ስትዋደጂ እንዳለ ምስጢርሽንም ያለሽንም ሁሉ ነገር ትሰጨዋለሽ። እሱም ደስተኛ ሆኖ ይቀበላል። ልክ ስትጣሉ ደግሞ ግማሹ ያስረክባል፣ ግማሹ ደግሞ ያንን ለማስረከብም ራሱ አይችልም ማለት ነው። ወይም ሌላ ነገር አስቦ ነው የመጣው። ስለዚህ ምስጢራችን አውጥተን እርስ በራሳችን ከምንሸጥ ወይም ደግሞ በሚዲያ ደረጃ እንደዚህ አይነት ነገር ከምናወራ ከዛ ሰው በላይ አዋቂ ከሆናችሁ ነገሮቹን በትዕግስት ብታሳልፉ ነገ የተሻለ ነገር አለ። የሰው ልጅ እዚህ ጋር ቆሞ አትጠብቅም። ነገ የተለየ ነገር አለ። ሁሉም ነገር ደረጃ አለው። ስለዚህ ባካችሁ ስናፈቅርም አናፈቅርም ማለት አይደለም። ፍቅር የአላህ ስጦታ ነው። በመጀመሪያ ደረጃ አፍቅረናል ብናደርግም ተደብድበን ወይም ተገደን አይደለም የምናደርገው፣ ወደን ነው። በዛ ሰዓት በፍቅር ላይ ስለሆንሽ መተባበር የሚባል ነገር አለ። በዛ ተደርጎ ሊሆን ይችላል። ልክ ስንጣላ ግን አንጠልጥለን መውጣትን ሳይሆን ይበልጥ እኮ ጎበዝ ሆነሽ ብዙ ነገር ማሳየት ትችያለሽ። እንደዚህ ብሬን በልቶ እንደዚህ ብሬን መልሶ እንደዚህ ሆኖ አይባልም። ሲጀመር አስገድዶሽ ነው እንዴ የሰጠሽው? ተደባድቦሽ ነው እንዴ? አይደለም።
በፍቃድ የተሰጠ ነገር ተመልሰው በሚዲያ ላይ እርስ በራስን ማጨለሸት በጣም መጥፎ ነው የሚሆነው ማለት ነው። ስለዚህ በመጀመሪያ የራሳችሁን ገበና የምትደብቁ ከሆነ የሰውን ገበና ከማውጣታችሁ በፊት እኛ ማንን በሉ። ማፍቀር ደግሞ በአሁኑ ሰዓት ላይ በቃ አይፈቀርም። ፍቅር ስለሌለ መተው አለባችሁ። አንድ ነገርን ትሞክራላችሁ፣ አበቃ። ህይወት እኮ አንድ ሁለት ጊዜ ትሞክሩትና ከዛ በኋላ ያለው ነገር በራሳችሁ ፍላጎት ራሳችን እናበላሻለን ካላችሁ በስተቀር ከሁለት በላይ ስህተት አይኖርም። ሁለት አንድ የተሳሳት ሁለት ከደገምሽ ምናልባት ከዛ ያለፈው ስህተቱ የራስሽ ነው እንጂ የሌላ ሰዎች አይደሉም። ባካችሁ እንተሳሰብ። አገራችን ሰላም ያርግልን። የኛ እዚህ መባላት፣ የእኛን እርስ በራስ መቦጨቅ ለሀገራችን ነው ትርፉ። አገር እየታመሰ ነው። መልካም ነገርን እንጠቀም፣ መልካም ነገርን እናውራ። አረ ዱዓ እናድርግ። ባካችሁ ባካችሁ ጓደኞቻችንም እንጠብቅ። ካወቅነው ይበልጥ ሰርተን ማሳየትን እንችላለን። ሰርተን እናሳያችን።
ፍቅርን ይዤ ይዤ አንተን ይዤ ይዤ አይኔ እንደናፈቀ እንዳልቀር እንዳልቀር ተክዤ፣ ፍቅርን ይዤ ይዤ አንተን ይዤ ይዤ አይኔ እንደናፈቀ እንዳልቀር እንዳልቀር ተክዤ። ስስት ሆነህ ለነፍሴ እንዲህ የምጨነቀው ካለህ ሚስጥር ንገረኝ አንተ ብቻ የምታውቀው ከአንገት በላይ ጠልቼ
ተሳስታ ወንዱን ሁላን ያሳሳተችው እንዴት ልትሉኝ ትችላላችሁ? እኛ ወንዶች ጋር ከ100% 70% ምን አለ መሰላችሁ፣ ገንዘብ ካለን የትኛውንም ሴት አማርጬ ያገባሉ የሚል አስተሳሰብ እኛ ጋር አለ። እና ይህ አስተሳሰብ ከየት እንደመጣ በኋላ እናንተ ትነግሩኛላችሁ። ነገር ግን ትዳር ላይ ስትገቢ ገንዘብ ያስተዳድርሻል እንጂ ደስተኛ አያደርግሽም። ደስተኛ ቢያደርግሽ ኑሮ ቢልጌት አሊያም ደግሞ የቢልጌት ሚስት ጥላው ባልሄደች ነበር። ይህንን የሚያክል ቢሊዮነር። እና እህቴ ስታገቢ ምን አለው ብለሽ ሳይሆን ማን ነው ብለሽ አግቢ። ያኔ መልሱ ይመለስልሻል።